ሰላም አድማጭ ተመልካቾቻችን፣ ይህ ኢሉማን ፖድካስት ነው። ከባልደረባ ኤልያስ ጋር የምናቀርብላችሁን ሳምንታዊ ዝግጅታችን ዛሬ እንጀምራለን። የዛሬው እንግዳችን ከአቢሲኒያ ቢሾፍቱ ሬስቶራንት ባለቤት ከመስከረም ጋር ነው። አብራችሁን ቆዩ።
መጀመሪያ እኔ ህሊና ባልትና የሚል ባልትና ኳታር ላይ የመጀመሪያ የጀመርኩ ሴት ነኝ። ባልትና ነበረኝ፣ ህሊና ባልትና የሚል ማለት ነው።
Okay። በዛው ከሬስቶራንቱ ሳንወጣ ያው ብዙ ጊዜ የአበሻ ምግብ expensive ነው ከሌላው ምግብ አንጻር። So ምንድን ነው ምክንያቱ?
የሚገፋ ግፊት ደንግጠ ፍሬን ከያዝ፣ ፍሬን ሳይሆን ትንሽ ጠቆም ሳደርግ መሪውን መቆጣጠር አልቻልኩም። ከዛ በቃ ያልገ መኪና እንዲህ እያለኝ እየሸወደኝ ያልፋል። እኔ ግን ተሽከርክሬ የ speed የመከለያ
ብረቱ
barrier ኡን እገጫለሁ፣ pole እገጫለሁ ምናምን፣ ዙሪያዋን ተኮረካክማ ምን ብላ መኪናዋ ራሷ ቆመች።
ሚስጥር ምን አለ ለማንም ያልተናገርኩት ሚስጥር?
ሰላም አድማጭ ተመልካቾቻችን፣ ይህ ኢሉማን ፖድካስት ነው። ከባልደረባ ኤልያስ ጋር የምናቀርብላችሁን ሳምንታዊ ዝግጅታችን ዛሬ እንጀምራለን። የዛሬው እንግዳችን ከአቢሲኒያ ቢሾፍቱ ሬስቶራንት ባለቤት ከመስከረም ጋር ነው። አብራችሁን ቆዩ።
መስኪ እኛን አክብረሽ ስለመጣሽ በጣም እናመሰግናለን።
እኔም ስለጋበዛችሁኝ በጣም ደስተኛ ነኝ። አመሰግናለሁ።
እሺ መስከረም፣ እንግዲህ ከአገር ከእድገት እንጀምርና መስከረም ከየት መጣች፣ ከየት እዚህ ደረጃ ደረሰች የሚለውን ከሀገር ቤት ብንጀምርስ?
Okay እሺ። ያው አሳጥሬ፣ ብዙ ረዥም ነው ግን አጠር አድርጌ ለመናገር እሞክራለሁ። ያው እንግዲህ የተወለድኩት ደብረ ዘይት ነው። የቀበሌ 9 ልጅ ነኝ። ደብረ ዘይት ውስጥ፣ ደብረ ዘይትን ያው ብዙ ሰው በጣም የወዳት የሚዝናናባት ሀገር ነች ብዬ አስባለሁ። እንግዲህ ትውልዴና እድገቴም የተማርኩትም ደብረ ዘይት ነው። የመጀመሪያ ደረጃ ትምህርቴን የተማርኩት ንጋት ጎ የሚባል ትምህርት ቤት ነው። ቀጥሎ ደግሞ ልብነ ድንግል የሚባል high school ሆኖ በሆነበት ሰዓት ልብነ ድንግል የሚባል ትምህርት ቤት አለ። እዛ ነው የተማርኩት። እንግዲህ ከዛ እያለ ይቀጥላል ማለት ነው። እሺ።
ወደ ኳታርስ እንዴት የመምጣቱን እድል አገኘሽ? አጋጣሚው?
አዎ፣ አጋጣሚው እንግዲህ በነገራችን ላይ ወደዚህ ስመጣ በጣም በልጅነት እድሜ ነው የወጣሁትኝ። ቢያንስ ስንት አመት ትልቅም አይደለሁም፣ ያን ያክል ብዙም አላሳለፍኩም። Life ን በጣም ያሳለፍኩት ኳታር ውስጥ ነው ብዬ ነው የማስበው። እና ያው አጋጣሚ ያው ለመስራት ነው፣ ሁላችንም እንደመጣ ነው። እኔም ለመስራት ለመለወጥ እኔ የመጣሁት እንደ ማንኛውም ሰው።
እንግዲህ ወደ የሬስቶራንት ቢዝነስ ላይ ነው አሁን ያለሽው። መጀመሪያ ቢዝነሱን ለመጀመር ስታስቢ እንዴት ደፍረሽ ገባሽበት? ቢዝነስ ያው ታውቂያለሽ፣ ማትረፍም አለው መክሰርም አለው። ሁላችንም ባለንበት የቀረ ነው የሆነ ነገር ውስጥ ለመግባት እንፈልግና ኪሳራውን ስናስብ እንፈራለን። ምን ያህል ጥናት አድርገሽ ነው የገባሽበት?
ጥሩ ጥያቄ ነው። በነገራችን ላይ ተንደርድሬ ሬስቶራንት ላይ አልገባውም። የመጀመሪያ ካላወቃችሁም ካወቃችሁም
ያው ሌሎቻችንም እንድንማርበት ነው። የሆነ ነገር መግዛት ብንፈልግ እንኳን።
አዎ፣ በዛው ልንገራችሁና መጀመሪያ እኔ ህሊና ባልትና የሚል ባልትና ኳታር ላይ የመጀመሪያ የጀመርኩ ሴት ነኝ። ባልትና ነበረኝ፣ ህሊና ባልትና የሚል ማለት ነው። ይህ ማለት ስንት አመት ማለት ነው? ከ14 ከምናምን አመት በፊት ማለት ነው። በዛ በቤት ውስጥ ባልትናዎችን በመሸጥ፣ በርበሬ በማምጣት፣ ጀበና አለ፣ ፌስቡክ ላይ ማየት ይቻላል ስንት አመት እንትን እንዳለ። እና ከዛ ነው ቀስ እያልኩኝ በርበሬ ስሸጥ የሚላክልኝ ስሸጥ ስል ለመሸጥ አስቤ አይደል አልነበረም። እውነት ለመናገር ለምሳሌ ቤተሰብ ይልክልኛል። ሲልክልኝ ሳይ ሽሮ ለማግኘት ያኔ በጣም ችግር ነው። የለም ሱቅ፣ አሁን ሰብለ አሁን የመጣው ያኔ የለም። ስለዚህ የሚላክልኝን እንትን አረግ ነበረ። የሚልኩልኝን ጤፍ እንጀራ ጋግራለሁ። ከዛ የሚላክልኝን ቀስ እያልኩኝ ፌስቡክ እወዳለሁ እንዲህ አይነት ነገር፣ ጀበናዎቹ ምናምን post ሳረግ፣ ሽሮ ስሸጥ ምናምን ጣመኝ ማለት ነው። አሀ እንደዚህ ብሰራ ሱቅ ስገባ ያየሁት ነገር ስላለ የራሴን ስራ መስራት እንዳለብኝ አሰብኩና እንደዚህ ባረግ ለካ ጥሩ ይሆናል ብዬ ቀስ እያልኩ ከዛ ነው ቤት ውስጥ እንጀራ በመጋገር በመሸጥ ይሄን በማድረግ ከዛ ነው እየተንደረደርኩ ምግብ እዛ ቤት ውስጥ ነበር የምሰራው። ከዛ መስጠት ጀመርኩ እየሄድኩ ወደ company ዎች ስሙን አላስታውሰውም። አዎ፣ እየወሰድን አድርስ ነበረ። በጣም ቆንጆ ነበር። እየሄድኩ ስል ከዛ በኋላ ነው እንግዲህ እየተሸጋገረ ወደዚህ የመጣው ማለት ነው።
እየሰፋ እየሰፋ።
እየሰፋ፣ አዎ፣ እንደዚህ ነው የተጀመረው እንጂ በአንድ ጊዜ እዚህ ጋር ለመድረስ ከባድ ቀላል ነገር አይደለም በእርግጥ። እና ይሄን ይመስላል።
Okay። በዛው ከሬስቶራንቱ ሳንወጣ ያው ብዙ ጊዜ የአበሻ ምግብ expensive ነው ከሌላው ምግብ አንጻር። So ምንድን ነው ምክንያቱ ብለሽ አሁን ለምሳሌ ሩቅ ሳትሄጂ ሻይ ውጭ የሚሸጠውና ከትንሹ ብንጀምር እዛ ውስጥ የሚሸጠው ሻይ ዋጋው እኩል አይደለም። ቡናም በጣም expensive ነው። Normal ምግቦችም እንደዛው። ዝቅ ያለው ማህበረሰብ ያመላከተ አይመስለኝም ዋጋው። እና ምንድን ነው እስቲ ምክንያቱ?
እንግዲህ ይሄ አንተ አስተሳሰብ ነው እንግዲህ ወይ የሌሎችን ይዘህ መተክ ሊሆን ይችላል።
እኮ ያው just ለምን እንደዚህ ያልኩ መሰለሽ? አሁን የሌላውን ሀገር ምግብ ብታይ cheap ምግቦች አሉ፣ expensive ደግሞ ከፍ ያሉ ሰዎች የሚገቡበት አለ። ሰው በፈለገው price የፈለገው ቦታ ይገባል፣ የሀገሩን ምግብ ማለት ነው። እኛ ግን አብዛኛው ሬስቶራንት ተመሳሳይ ነው ዋጋው፣ ትንሽ ከፍ ይላል ይመስለኛል። አጠቃላይ ያው ያለውን ማህበረሰቡንም
Okay፣ አይ ጥያቄ ጥሩ ነው።
ስንል
ያው ብዙም ለእኔ ባይመቸኝም እንደ ነጋዴ ግን ያው መመለስ ያለብኝን መልሳለሁ። ምክንያቱም አይ ጥሩ ነገር ነው የያዝከው፣ ያንተ ብቻ ጥያቄ አይደለም። የቅርብ የሆኑ ሰዎችም ስለዚህ ጉዳይ ያወራሉ፣ እናወራለን፣ ይጠይቁኛል። ግን እንደ እኔ ግን ውድ ነው ብዬ አላምንም። ምክንያቱም ለምሳሌ የኢትዮጵያ ሬስቶራንት ነው። የኢትዮጵያ ሬስቶራንት ደግሞ በአብዛኛውን የስራ አገራችን ላይ አይደለም ሬስቶራንቱ። መጀመሪያ ማሰብ ያለብን ኢትዮጵያ ውስጥ አይደለም። እኛም ያለነው ሬስቶራንቱም ከኢትዮጵያ ውጭ ነው። በአሁኑ ሰዓት ኢትዮጵያም በጣም ውድ ነው የራሳችን ምግብ እዛው በሀገራችንም ላይ ማለት ነው። ሲቀጥል ደግሞ አሁን ወደ ሌላ ደግሞ ሲሸጋገር ወደ ሌላ ሀገር ሆኖ ሬስቶራንት ሲኖር ውድ መሆን አለበት። ውድ ከሆነ መሆንም አለበት ብዬ አምናለሁ እኔ። ምክንያቱም ለምሳሌ ሻይ በሁሉም ቦታ አለ። ልጠጣ ብለህ ብትሄድ ግን እንደ ሀገርህ taste አታገኝበትም። የእኛ ሀገር ሻይ ይለያል አይደል? እስቲ ራስህን ብጠይቅ ይለያል። ምክንያቱም ቅመም አለው አይደል? ሻያችን ዝም ብለህ እንደዚህ ውሃ ውስጥ ተንተክትኮ የጅንጅብል ሻይ ካልክ በደንብ ተንተክትኮ ሽታው መጥቶ ነው የምትጠጣው።
ተንፈቅፍቆ የሚወጣ
ስታልፍ እንኳን ይሸታል። እኛ ጋር መተህ ሻይ ስትጠጣ ቅመም ያለው ነው። ልክ የኢትዮጵያ የጠበቀ ነው። ትሞክረዋለህ። ካልሞከርከው ቡናም እንደዛው taste ኡ የኢትዮጵያ የሆነ ነው። እንግዲህ በዛው እያሰብከው አመጣጡ እንዴት መጣ፣ ቡናው እንዴት ነው፣ የቅመሙ ጉዳይ፣ ያፈላሉ፣ እያንዳንዱ የራሱ የሆነ challenge አለው ያን ነገር ለማምጣት ማለት ነው። ስለዚህ ውድ አይደለም ብዬ ነው የማምነው እኔ። የህንድ ሬስቶራንት አይደለም፣ የኢትዮጵያ ነው። እዛ ጋ ሄደህ የምትመጣውና እዚህ ጋ የእኛን ሻይ ለመጠጣት አንተ ውድ ነው ካልክ የእኛን ሻይ ለመጠጣት ሞሮኮች ይመጣሉ። የእኛን ቡና እስፕሬሶ ለመጠጣት ይመጣሉ። ከሌላ ቦታ መርጠውት ማለት ነው። ለምን? ጥሩ የተለየ taste ስለሚያገኙበት ነው። ቀረፋ ያለው ምናምን ሻይ ስለሆነ የተለየ ነገር ስላለው ለዛ ነው። ወደ ምግቦቹ በዛው ስመጣል ውድ ነው ብዬ አላምንም። ለምሳሌ ጠዋት ላይ ከ10 ብር ጀምሮ አለ።
ቁርስ።
ከምሳ ሰዓት ጀምሮ ደግሞ ከ15 ከፍ ከፍ ብሎ እስከ 160 ሪያል ድረስ ምግብ አለን። ግን ለምሳሌ ቤተሰብ የሚባል ምግብ አለን። ውዱን ልጥራል መጀመሪያ። ቤተሰብ የሚባለው ምግብ ስንት መሰለ? 150 ሪያል ነው። ቢያንስ ሰባት ሰው ይበላል።
ሰባት ሰው፣ okay።
አዎ፣ ሰባት ሰው አንዳንድ ምግብ ቢያዝ፣ ለምሳሌ አንድ ጥብስ አንዱ ቢበላ፣ አንዱ ሸክላ ጥብስ ቢበላ፣ አንዱ መረቅ ጥብስ ሲበላ፣ መረቅ ጥብስን ብነግር 30 ብር ቢሆን፣ ሸክላ ጥብስ 35 ቢሆን፣ አቢሲኒያ special የሚባል ብጠራለ ዋጋቸው በጣም ከፍተኛ ነው። ቤተሰብ ግን ተመጥኖ በእንደዚህ ዋጋ እንደዚህ አይነት ሰዎችን ሁሉም የፈለጉት ምግብ ኖሮ እዛ ላይ ፍትፍት ሊኖር ይችላል፣ ሸክላ አለው፣ ክትፎ አለው፣ ዱለት አለው፣ መረቅ ጥብስ አለው። ሁሉም ሆኖ ግን በዚህ ዋጋ ብንሸጠው ስንት ሰው ይበላዋል? ሰባት ሰው ይበላዋል። ያ ሁሉ ወጪ ትተህ በትንሹ ተጠቅመህ ትሄዳለህ ማለት ነው። ስለዚህ ሽሮ ለምሳሌ ከሀገር ነው የሚመጣው፣ 20 ብር ነው። ውድ ነው ብዬ አላምንም እኔ።
ይሄንን ገባ።
አብዛኞቹ ingredient ኦች ከሀገር ነው ይዘው የምታስገቧቸው ማለት ነው?
አዎ። በአብዛኛው በርበሬም ከሀገር ነው። ኮረሪማም በአብዛኛው ኢትዮጵያ የሚባል ከሽንኩርት ከምናምን ያው እንጀራ ምናምን ታውቁታላችሁ፣ እዚሁ ነው የሚሰራው። ግን በአብዛኛው ያ ስለሆነ ተቀምሞ የእኛ ቤት ደግሞ ምግብ ይታወቃል። አልቀመስክም?
ቀምሰን እንዴ?
አሁን ለአድማጭ ተመልካቾች ስለሆነ እኛ ቀምሰናል።
አዎ፣ ስለዚህ ምንድነው ዋጋው እንዳልኩክ ነው። ቁርስ ላይ እንዳልኩ ከ10 ብር አለ። ከዛ ደግሞ ከምሳ ከ15 ብር እስከ 150ም 60ም 70ም ድረስ አለ። ግን እያንዳንዱ እንትን የሚልበት ምክንያት አለው። የሚጎዱበትም ነው ብዬ አላስብም እኔ፣ ያ ነው።
በብዛት ግን እንደ ሀበሻ ምን ጭንቅላታችን ላይ ያለ መሰለህ፣ የሀበሻ ምግብ ውድ ነው ብለህ ታስብና ምንጊዜም የሆነ ከፍተኛውን በብዛት አሁን ትልቁ የሚባል ምግብ አለ አይደለ? ዋጋው ትልቁ የሚባለው ይታሰብና ጭንቅላት ላይ እሱ ይቀመጣል።
አዎ፣ እንዳልኩ
ግን የሀበሻ ምግብ ቤትም normal የሆኑ price ያላቸው አሁን ከዚህ በፊትም እንዳወራነው ሽሮ አለ። ለምሳሌ አንድ ብሪያኒ 18 ብር ምናምን አውጥተህ ህንዶች ጋር ከምትበላ የሀበሻ ምግብ ቤት ግን ሽሮ በእንጀራ እንዳለ ስታስበው ግን አብዛኞቹ በዛ ዋጋ ያለ አይመስላቸውም።
ሽሮ አለ።
ከዛ አንጻር ይመስለኛል። ምክንያቱም አንዴ ከፍ አድርገሽ አስበሽዋል።
ከዛ አንጻር ነው። አዎ፣ ስለዚህ
ስለዚህ ብዙ ሀበሻ አለ አሁን ብሪያኒ ከሚበላ ሽሮ በእንጀራ ካለ ይበላል። ገብቶሻል? ያ በዛ ዋጋ ላይ ገምተው ይችላል። እና ትንሹ የምትዩ ከስንት ብር ጀምሮ ምግብ አለ እናንተ ጋር?
ከ20 ብር ጀምሮ አለ። በየአይነት ለምሳሌ ልንገርህ፣ 12 አይነት ምናምን ነው ያለን እኛ። ከ10 እስከ 12 አይነት አለን። በየአይነት ምልህ 25 ብር ነው። ሽሮ 20 ብር ነው። ስለዚህ አስበው በየአይነታችን ጨምረ እንጀራ ለሁለት ምናምን ነው እንጂ የምትበላው ብቻህን አትጨርሰውም። ገባ? ስለዚህ አንተ የራስን taste አድርገህ የራስን ምግብ በራስህ ቤት መጥተህ ተስተናግደህ በራስህ ሲሆንና ሄደህ ሩዝ የምትበላበት ያም ልዩነት አለው። በእርግጥ ሩዝ ቤትም ሁሉም ዋጋቸው አንድ አይነት አይደለም። ገባ? የኛ ግን የኢትዮጵያ ሬስቶራንት ነው። በቃ አገር ቤት መጥተህ የምትበላው ነገር ነው። ቢወደድ እንኳን ደስ ብሎክ ነው ልትበላው፣ ልትዝናናበት፣ አዎ፣ enjoy ልታረግበት የምትመጣ ቦታ፣ ደስ ብሎ ከእንግዶችን ጋብዘ የምትደሰትበት ቦታ ነው መተህ እዛ ጋ። እና ለምሳሌ ፉል ብትበላ መብላት ብታስብ ጠዋት ተነስተክ የሆነ ሱዳኒ ቤት ወይ ህንድ ቤት የሆነ ቦታ ሄደህ ከምትበላ ኢትዮጵያ ሬስቶራንት መተህ ስትበላ ራሱ ታገኘዋለህ። የራሴ ናፍቆ ሊሆን ይችላል። ብስኩት መተህ ብትበላ ዳቦ ቆሎ ሊኖር ይችላል። 3 ብር ነው። ተዝናንተህ ሻይን 2 ብር ጠጥተህ ዳቦ ቆሎን በ3 ብር 5 ብር ምን ውድ ነው?
Satisfaction ኑም ይለያል።
አርገህ ትሄዳለህ ይሄን ጨርሰህ።
ግን ጠዋት ትከፍታላችሁ እንዴ?
አዎ፣ ከ1 ሰዓት ጀምሮ አለ ቁርስ፣ እስከ 12 ሰዓት ተኩል አለ። ከ7 ሰዓት እስከ 12 ተኩል ማለት በዚህ 7 ሰዓት ጠዋት አዎ።
7 ሰዓት 7 ሰዓት በዚህ ነው ይከፈታል። አላውቅም ነበር። እኔ እኮ ከምሳ ሰዓት በኋላ ነው።
አለ፣ ፉል አሉ፣ እንቁላሎች አሉ፣ ሁሉም አለ።
ከምሳ ሰዓት በኋላ ነው የሚመስለኝ።
የኢትዮጵያ ነገሮች እንቁላል አለ፣ ፉል ትክክለኛው ፉል አለ። መታችሁ እንግዲህ እንደውም በጣም ብዙ ሰው ይወደዋል።
ቁርስ ላይ ማለት ነው።
እሱ ብትበሉ ደስ ይለኛል።
ለእኛ ራቀንሽ።
አዎ፣ ያው ማስታወቂያ እንዳይሆንብኝ እንግዲህ።
ምን ትዝ ይለኛል መሰለህ፣ እኛ የመጣን ጊዜ ደሞዝ ስንቀበል ቀጥታ የምንሄደው አቢሲኒያ ነበር። አቢሲኒያ ሄደን ከዛ ነው እሱን እየበላን ነው ደሞዙን የሚላከውን ምናምን calculate የምታደርገው እዛ ነበረ።
ደግሞ አገርህንም በብዛት ዋናው mentally satisfaction ይሰጥሻል።
ታዲያ?
አገርሽ ያለሽ ስሜት ይመስልሽ። አሁን ሻይ እኮ የትም ታገኛለሽ፣ ምግብ የትም ታገኛለሽ።
በጣም።
ግን ብዙ ጊዜ አይተህ ከሆነ አንድ ሰው ከሀገር ዘመድ ሲመጣበት ምናምን የኖረውን አይደለም አዲሱን እንኳን ይዘሽው የምትሄጂው የአበሻ
የአበሻ ሬስቶራንት። በነገራችን ላይ አቢሲኒያ በጣም ረዥም አመቱ ነው ኳታር ላይ።
ምን ያህል ዓመት
ተወራርዶ ነው እኔ ጋ የደረሰው እንጂ ይመስለኝ ወደ 25 አመት ያልፈዋል።
ከመጀመሪያ ጀምሮ ምን ያህል
አሁን ሲነግሩኝም የነበሩ ሰዎችም ሲያወሩልኝ በጣም በቃ የተከበረ ሬስቶራንት ነው። በጣም በጣም ትልቅ የሚባል ነው በቃ።
እንደ ስሙ ረዥም ጊዜ።
አዎ በጣም፣ ያው ስሙም እየተቀየረ አዎ፣ እየተደጋገፈም ቢሆን ስሙም እየተቀየረም ቢሆን እዚህ ደርሷል እንግዲህ።
ሲወርድ ሲዋረድ የመጣ፣
እንደዚህ አይነት ቢዝነስ run ለምታደርጉም ትልቅ ምስጋና ይገባቸዋል። ምክንያቱም የብዙ ሰውን ፍላጎት ማሟላት አለ። ብዙ memory ነው ይዛችሁ የምትመጡት። እና ከዛ አንጻር ግን አሁን የኮሮና ወቅት ብዙ ችግር በደረሰበት ወቅት ቢዝነሳችሁ እንዴት ነው run ሊያደርግ የቻለው? ምክንያቱም ብዙ customer ይቀንሳል በዛ ሰዓት ከቤት አትወጡም አሉ።
በጣም።
እስቲ ኮሮና time የነበረውን ድባብ አስታውሽ።
ውይ፣ እሱ ያው ለሁሉም ሰው challenge ነው። በጣም ከባድ ጊዜ ነበር። ልትጠቃም ትችላለህ በዛ ነገር። ከባድ ነው። በቃ እንደ ቢዝነስ ሰው ደግሞ ቢያንስ በዛ ነገር ውስጥ ሆነ እንኳን ለማውራት ይከብድ ነበረ። ምክንያቱም ስራ ያበላሻል፣ ተበላሽቷል፣ ግን ጭራሽ ነበር የሚያበላሸው እና ብዙ ደስ የማይሉ ነገሮች አሳልፈናል። አዲስ ያን ሰዓት ሀና የምትባል የደብረ ዘይት ጓደኛዬ ነች። ይሄንን እሷ ወደ እኔ ያስተላለፈችው ማለት ነው። እና በስምምነት በጣም ጓደኛዬ ነች፣ እሷ ነች የሸጠችልኝ ማለት ነው። እና ከያዝነው ወራቶች ይመስለኛል እንደተቆጠሩ፣ አዎ 3 ወር ምናምን እንደሆነ ነው ኮሮና የገባውና ያስደነግጥ ነበር።
መጥፎ time።
በጣም ያስደነግጥ ነበረ እና ከባድ ነው ያሳለፍነው። በጣም ከባድ ጊዜ ነው። ግን ያው ትወጣዋለህ። ሰራተኞች በእርግጥ ይሰሩ ነበረ። የተሰሩ ለነሱ ገንዘብ ያስፈልጋቸዋል፣ የቤት ኪራይ ያስፈልጋል። መብራት ነው መሰለኝ የማይከፈለው እንጂ ያው መንግስት የቤት ኪራይ ምናምን ምህረት የለም እንጂ መብራት ግን መንግስት ትቶናል መሰለኝ። ብዙም ያው ይረሳ የለ ረስቼዋለሁ። ግን ለሰራተኞቻችን ከዛ ላይ እነሱ እየሰሩ እንዲወስዱ አድርገናል። እየሰሩ የራሳቸውን እዛው እንዲካፈሉት፣ ለእኛ ገቢ አልነበረንም። ከዛ challenge ነበረው ብቻ የቤት ኪራይ ለመክፈል እያንዳንዱ ነገር ለማድረግ በጣም ፈታኝ ጊዜ ነው።
ቀንሷል እንጂ አልተዘጋም ነበር አይደል?
አልተዘጋም። ይሰራሉ ለራሳቸው። አዎ እንደዛ ይደረጋል። ለመውሰድ ለማድረስም ከባድ ነበር። መጥቶ የሚወስድ ሰው ከሌለ ይዞ የሚሄድ ሰው የለም ነበረ። መጥተው የሚወስዱ ውጪ ላይ ቆሞ ምናምን የምትሰጠው እንደዛ ነበር የምናደርገው። ግን እነሱን አስደስተናቸዋል ብዬ አስባለሁ። ምክንያቱም እየሰሩ ለራሳቸው ቤተሰብ ስላላቸው፣ እኛ ያው እዚህ ነው ያለነው። ለእነሱ ግን ከባድ ስለሆነ እንደዛ እያደረግን አሳልፈናል።
በተረፈ እዚህ አሁን ብዙ ሰው እየመጣ ሬስቶራንታችሁን የሚገለገለው ለተለያዩ company ዎች ምናምን የማቅረብ ሁኔታ አለ አይደለ? እሱስ ላይ ምን challenge ገጥሟቸዋል?
እሱ ላይ አዎ፣ እዚህ ሬስቶራንቱ ከፍተን ሳይሆን ከመክፈታችን በፊት፣ ሬስቶራንቱ ከመከፈቱ በፊት እንዳልኳችሁ ቅድም አንስቼው ነበር። ማለት በአንዴ ወደ ሬስቶራንቱ ጋር አልሄድንም እና ከዛ በፊት በነበረኝ ጊዜ ቴክፈን እየሄድኩ ምግብ ሰጥ ነበረ፣ ሬስቶራንቱ ሳልገዛ ማለት ነው። እና ያኔ እንግዲህ መኪና አደጋ አጋጥሞኛል። በጣም አስጠሊ ጊዜ ነው ለእኔ። ከዛ በኋላ ነው እንደውም ይሄን ሬስቶራንት የገዛሁት እና በጣም ከባድ ነበር። በቃ ይዤ እየሄድኩ እስከ ምግቤ ማለት ነው።
እየነዳሽ ነው?
እየነዳው ነው። አዎ፣ እየወሰድኩኝ አደርሳለሁ። እዛ 100 ምግብ 80 ምናምን እየሰራው ሌላም ስራ ነበረኝ። ሹፌር እዚህ ከየት ነው ካታር ዩኒቨርሲቲ ማደርሳቸው ምናምን ሰዎች ነበሩ። እዛ አድርጌ እዚህ ጋር ምግብ ተሰርቶ ከዛ በኋላ እንደገና ይዤ ሄድ ነበረ እና በአጋጣሚ በቃ accident ተፈጠረና በጣም በቃ እግዚአብሔር ይመስገን ማረሳው መጥፎ ጊዜ እሱ ነው። እሱን ላደርስል እስከ ምግቤ እንግዲህ እግዚአብሔር አትርፎኝ ከዛ በኋላ ነው እንደ አዲስ እግዚአብሔር ህይወቴን አዲስ ያደረገኝ፣ የምፈልገውን በቃ እዛ ተረጋግቼ እንድሰራ የሆንኩት ከዛ በኋላ ነው እና ለእኔ አስጠሊታም ጊዜ ነው ያ ጊዜ።
ሁሉም ነገር ለበጎ ነው።
አዎ ለበጎ ነው። በጣም በጣም እውነት ነው።
ይንካ የተባለ አያልፈንም፣ ይለፈን የተባለ አይነካንም ነው ያው። ይሄ አሁን ከባዱ እና አስፈሪው አጋጣሚ ነው ይሄ።
ከባዱ ጊዜ አዎ ከዛ በኋላ ነው እንግዲህ ያ ለእኔ መጥፎ ጥሩም አጋጣሚ ሆኖልኛል ብዬ ነው ማምነው እኔ። ምክንያቱም በዛ ነገር ውስጥ አልፌ ወዲያው አንድ ወር ምናምን አይሆንም ይህን ሬስቶራንት ከሀና ስረከብ ወር ምናምን አይሆነውም። ከዛ የራሴን ወደዛ መሄድ የለ ወደዚህ መሄድ የለ ተረጋግቼ ስራዬን ለመስራት በቃ እላችኋለሁ።
ያው እንደሚታወቀው ሬስቶራንቱንም manage እያረግሽ ነው። እቤት ደግሞ ልጆች አሉ። እንዴት ነው time ሽን manage የምታረጊው? ለምን ለልጆችሽም ጊዜ በደንብ መስጠት አለብሽ። እንዴት ነው ያንን ምናልባት ከአንቺ የምንማረው ነገር ይኖራል ብዬ ተስፋ አረጋለሁ።
አዎ እውነት ነው። ያው እንደ ሴት ይከብዳል። ግን ምን አለ መሰለክ፣ ያው ሁሉም ሰው እዚህ ሀገር ላይ የተለመደ ነገር አለ። ሰው ይኖርሃል። እንዲህ አይነት ስራ ሲኖር ቤት የሚያግዝ ሰው ይኖራል። እኔ ደግሞ ቤተሰቦቼም አሉ፣ አብረን ተጋግዘን ነው የምንሰራው። አብረን ሬስቶራንት ውስጥም ያሉት በአብዛኞቹ ጓደኞቼ ናቸው። አብሮ አደጌ አለች ሀንቹ እና ብዙ ነገር ድጋፍ ታደርግልኛለች። ቤት ውስጥ አንዳንድ የሚያስቸግሩ ነገር ሲኖር ምናልባት ለወራት ላልመጣም እችላለሁ፣ እውነት ለመናገር ወደ ሬስቶራንት ማለት ነው። እና በጣም cover ያደርጉልኛል።
እዛ ጋ ያለውን ነገር አሟላለሁ ማለት ነው። እና በመተጋገዝ ነው። ይከብዳል፣ በጣም ከባድ ነው። የምታስባለህ፣ እዚህ ጋር ስራ ይበላሻል ብለህ ታስባለህ። በጣም መታየት ደግሞ የሬስቶራንት ስራ ደግሞ በጣም ማየት ያለብክ ስራ ነው። መከታተል ያለብክ ስራ ነው። Update መሆን ይፈልጋል ስራው ካቀራረብህ ጀምሮ፣ ለሰዎች ከምሰጠው ነገር፣ ከዲዛይንክ፣ ከሁሉም ሁልጊዜ ማየት የሚፈልግ ነገር ነው። ግን እገዛ አለኝ እኔ፣ በጣም የሚያግዙኝ እህቶች አሉኝ። በጣም እገዛ ብዙ፣ እኔ እንጃ እንዴት ላወራው እንደምችል አላቅም። ብዙ ሰዎች ያውቃሉ ብዬ አስባለሁ። እዛ የሚመጡ ሰዎች ይህን ነገር ያውቃሉ እና በጣም ያግዙኛል ልጆቹ። ልጆቼም አንዷ ትምህርት ቤት ነች፣ ሁለት አንድ አሁን በቅርብ ጊዜ የወለድኩት አለ። Challenge ያለው ግን እየተወጣ ነው እንግዲህ።
Okay፣ በደንብ ግልጽ እንዲሆንልሽ ለማለት የፈለግኩት ያው ልጆች ጊዜ ይፈልጋሉ።
አዎ።
እኛ በጣም busy ልንሆን እንችላለን። ያው የሚሰራውን ስራ ሰዎች ሊያግዙሽ ይችላሉ። ጊዜ መስጠቱን ግን እንዴት ነው manage የምታደርጊው? ለምን ስራውም የሚፈልግሽ ሰዓት በጣም ሊኖር ይችላል። ልጆችሽም ደግሞ ልጆችሽ እስከሆነ ድረስ ይፈልጉሻል፣ ጊዜ እንድትሰጫቸው ይፈልጋሉ። ያንን እንዴት ነው manage የምታደርጊው?
እሱ ይከብዳል። እውነት ለመናገር ያን ያክል ተሟልቶልህ ተነሱ ጋር ማታወራበትም እንዲህ ቁጭ ብለህ ማታዳመጥበት ሰዓትም ላይኖረኝ ይችላል።
ጊዜ
እኔ አንዳንዴ እውነት ለመናገር ይደክመኛል። እንዴ አይቻቸው ምናምን ደህና ናችሁ፣ ሰላም ነው፣ እንዴት ናችሁ ምናምን ብዬ ትንሽ ብቻ አይቻቸው ወይ ደግሞ ስልክ እያወራው ይሆናል። እንደዚህ ብዙ ትኩረት ሳልሰጥ የማልፍባቸው ጊዜያቶች አሉ። በተለይ ለልጆች እኔ ጊዜ ሰጥቻለሁ ብዬ ለማለት እኔ ይቸግረኛል። እንደ እኔ ሁኔታ ለነሱ ጊዜ ያን ያክል ሰጥቻለሁ ብዬ አላስብም። ለምሳሌ አሁን አራስ ትቼ አንድ ወር ከቢያንስ ወር ከክርስትና እንደተነሳ ወዲያው ነው ወደ ስራ የመጣሁት። አሁን ኳታር ላይ እንደምታውቁት የቢዝነሱም ነገር በጣም አስቸጋሪ ነው እና ያን ነገር ለመወጣት እንደ ሼፍም ነኝ፣ ብዙ ነገር ነው ማስተናግደው። ቁርስ እኔ ነኝ የምሰራው። ስለዚህ ጊዜ ያን ለልጆች ያን በቂ ነገር አድርጌያለሁ ብዬ አላምንም እውነት ለመናገር።
ከምግብ አገልግሎት ውስጥ፣ ከምትሰጡት ምግብ አገልግሎት ውጪ አሁን customer ኦች በብዛት ሬስቶራንት እንሂድ ሲባል ለመብላት ምናምን ነው ወይ ቡና ለመጠጣት፣ ሻይ ለመጠጣት ነው። ሌሎች event ኦች ማለትም እንደዚህ wedding ም ሆነ ለልደትም ሆነ የምትሰሩት organize የምታደርጉት ነገር አለ?
አለ። አዎ። በውጭ ለምሳሌ ብዙ አሉ፣ ብዙ የሰራናቸው በአብዛኛው ተገናኝተናል ከሱ ጋር ያው ያውቀዋል።
Catering።
ስራችን አዎ፣ ስንጠራ እንደዚህ ሌላ ቦታ ፕሮግራሞች ሲኖሩ እናዘጋጃለን። ከቦታ አንጻር አሁን እንደውም ውስን ነው እዛው ለማዘጋጀት። ውጪ ግን ቦታ ይዘው ለሚጋብዙን ወይም ውጪ ለሚፈልጉ፣ የእኛን አገልግሎት ለሚፈልጉ ሰዎች baby shower ሊሆን ይችላል፣ ልደት ሊሆን ይችላል፣ ሰርግ ይሆናል። ብዙ የተለያዩ ነገሮች ለሚፈልጉት በቤት ውስጥ ክርስትና ይሆናል። እያንዳንዱ ነገር እንሰራለንም ደግሞ በጣምም ጥሩ አቀባበል አለው ከሰው። በጣም ደስተኛ ነኝ። በዚህ በጣም ደስተኛ ነኝ። የተወሰነ ችግር ቢኖርም ያው እሱን እንቀበላለን። አንዳንድ ነገር የሚነገር ሁሉ የተሟላ አይሆንም፣ ግን በጣም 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 ጥሩ ምላሽ ነው ያለው። ለዛ ደግሞ እኛም ጠንክረን በጣም ሌላም ለመክፈት እቅዳለን ወደፊት ሲስተካከል። አሁን ባለው ሁኔታ ዘግይተነው ነው ሀሳቡ አለን። ስለዚህ በጣም ደስተኛ ነኝ በዚህ በስራዬ ማለት ነው።
ውድ ደንበኞቻችን፣ እንኳን ወደ አቢሲኒያ ቢሾፍቱ ሬስቶራንት በሰላም መጣችሁ። እጅ የሚያስቆረጥሙ ምግቦች ከጥሩ መስተንግዶ ጋር እናቀርባለን። እንዲሁም በሚፈልጉት የጀበና ቡናና ቢያሻው የማሽን ቡና፣ ማኪያቶ፣ ሻይ፣ ሁሉም አለ እኛ ጋ።
የምንሰጣቸው አገልግሎቶች ለሰርግ፣ ለልደት፣ ለተለያዩ ፕሮግራሞች በዚህ ስልክ ቁጥር ደውለው ማዘዝ ይችላሉ።
መጥታችሁ ስለጎበኛችሁን እናመሰግናለን። አቢሲኒያ ቢሾፍቱ መጥተው ተደሰቱ።
ፕሮግራማችን ማጠቃለያ ላይ የ game ጨዋታዎች ይኖራሉ። ዛሬ ነው የምንጀምረው። ዛሬ የመጀመሪያ ቀን ስለሆነ ያው ቅጣት አይኖርም። መልስ ይለፈኝ ማለት ይቻላል። የዛሬውን የመጀመሪያ እንግዳም ስለሆነች just
ቀጣዮቹን እንዳያባርብን ሲባል
ፊቱ ዞሮ
ከሚቀጥለው ጀምሮ ግን ይለፈኝ የሚሉ ቅጣት አዘጋጅተን ቅጣት የሚቀጡ ይሆናል። So ወደ ፕሮግራማችን እንሂድ።
ስለዚህ ከእንግዳችን
ስለዚህ ከእንግዳ
ስምንት ጥያቄዎች አሉ። እያንዳንዳችን ነው የምንጠየቀው። So ከስምንቱ ጥያቄ ሁለት ሁለት ስንጠየቅ ስድስት ጥያቄዎች ማለት ነው። ሁለቱ ጥያቄዎች ለሚቀጥለው ሳምንት ይዘዋወራሉ ማለት ነው። So አሁን ወደ ጥያቄ እንገባለን።
ስለዚህ ስፓይን ታርካ።
እስቲ እስኪቆም ይጠበቃል።
ቆም አይደል?
ስለዚህ ይሄ ነው።
ቀስቱ ምንድን ነው የሚለው?
ለመጨረሻ ጊዜ የተላከ WhatsApp message ያንብቡ።
የመጨረሻ ጊዜ የተላከልሽን WhatsApp message ከፍተሽ ስልክሽን ታነቢያለሽ።
ስለዚህ ስልኬን አንስቼ እሺ፣ መቼስ order ነው የሚሆነው። እ? እናንተ ይሄ ጥያቄ ከባድ ነው። እሺ order ነው የሚሆነው። Hi, how are you ይላል። ይሄው order ነው እንግዲህ በቃ ሌላ የለም። ኢትዮጵያ ሬስቶራንት ነው ወይ?
አጅሬው። ያዝ።
ሲድ
ምን ላይ ወጣ?
አንብባ ራሱ አንብባ።
አዎ በቃ።
Okay፣ ኳታር ላይ አሳዛኝ ገጠመኝ ይላል።
ኳታር ላይ አሳዛኝ ገጠመኝ።
እሺ።
በጣም አሳዛኝ ገጠመኝ ያለኝ ታውቃለህ፣ ረስቼዋለሁ። አሳዛኙ ገጠመኝ ምን መሰለ፣ excited በሆንኩበት ሰዓት ማለትም የመጀመሪያ ልጄን እንደወለድኩ ድሮ የምሰራበት company እንትን ነው፣ ሻህኒያ ነው እየሄድኩ ማነሳቸው staff ኦቹን። እኔ ዶሃ ነው የምኖረው። ስለዚህ መኪናውን ለእኔ ስለሰጡኝ ከተማ ቀጥታ የሻህኒያውን እኔ ነኝ የማነሳቸው office ኦቹን ማለት ነው። እና ያኔ የመጀመሪያ ልጄን ወልጄ ገና ሳምንት አልሆናትም። በጣም happy የነከስኩበት ወቅት ነው። ከዛ ሄድኩ ጠዋት ላይ ተነስቼ ቀጥታ እዛ ላነሳቸው እየሄድኩ የኔ መኪና ሱዙኪ ሴላሪዮ ነበረች ትንሽዬ እና በቃ እዛ ለመድረስ ነው ሩጫ። እና በዚህም በዚህም እነዚህ ላንድ ክሩዘሮችም ይሄዱ አሉ አይደል? እንዲህ እየተሽቀዳደሙ የሚሄዱ በውስጠኛው መብራቱን ላይ አይቻቸው በስፖኪዮ አይቻቸዋለሁ ሲመጡ ያስፈራል እንደዚህ።
አዎ በጣም በፍጥነት።
እኔ በሱዙኪ ሴላሪዮ አይተህ ከሆነ እስክትሄድ ነው የምትቀስ የምትለው። ከተብላላ በኋላ እንትኗ በጣም ትፈጥናለች።
ትሄዳለች።
መንገዱ ሰፊ ስለሆነ እኔም እሷን በ100 ነው የምነዳው። እነሱ ደግሞ እርግጠኛ ነኝ በ140 160 ምናምን ነው የሚሄዱት። እና ብቻዬን ተሽከረከርኩ እዛ እንትን ላይ።
እንደዚህ ሲያልፉ ማለት ነው በፍጥነት።
እኔ አንደኛ experience driver አልነበርኩም በዛ ሰዓት። ስትደነግጥ ተረጋግተህ ፍሬን ሳትጠቁም የምትሄደው አለ አይደል? እንትንም ቢሆን መሪን ትቆጣጠራለህ። ግን speed ላይ ሆነ የላንድ ክሩዘር የሚገፋ ግፊት ደንግጠህ ፍሬን ከያዝክ ፍሬን ሳይሆን ትንሽ ጠቆም ሳደርግ መሪውን መቆጣጠር አልቻልኩም። ከዛ በቃ መኪና እንዲህ እያለኝ እየሸወደኝ ያልፋል። እኔ ግን ተሽከርክሬ የ speed የመከለያው አለ ብረቱ barrier ኡን እገጫለሁ፣ pole እገጫለሁ ምናምን ዙሪያዋን ተኮረኳክማ ምን ብላ መኪናዋ ራሷ ቆመች።
ብረቱ
ከዛ በቃ እኔ ራሴ በሩን ከፍቼ ወጣሁ። መኪናዋ በቃ ጭፍራ አልተገለበጠችም እንጂ ዙሪያዋ ተመታቷል።
ተኮርኩሞ።
አዲስ መኪና ናት። እማቃት ሁላ አልመሰለችኝ። ከዛ ወዲያው ትራፊክ ፖሊስ ደግሞ በሰከንድ ነው የሚመጣው፣ ከየት እንደሚያታቅም መጡ ምናምን፣ አምቡላንስ መጣ። ደህና ነው ወይ ምናምን አሉኝ። እኔ ደህና ነኝ አሉኝ። ሌላው ከመኪናውን ጭነዋት ወደ ዳር አቆዩት፣ አስቀመጧት። አንተ ምንም አልተጎዳም? አልተጎዳውም። እኔ ድንጋጤውም ነው ለካ። ከዛ መኪና ከ company ተላከልኝ፣ ወደ office ሄድኩ። ከዚህ ብዙ accident እኔ ሌላ መኪና ተቀበልኩ።
በማግስቱ
ወደ ቤት የተመለስኩት በሌላ መኪና ነው። እሷ ተጭና ሄደ። ብዙ accident ገጥሞኛል። ግን እንደዛኛው accident አንደኛ ደነገጥኩ። ታውቃለህ፣ ልጅ ስትወልድ ሞት ትፈራለህ፣ ጸብ ትፈራለህ።
በጣም
እና በከባዱ ነው የደነገጥኩት። እና የሚያስደነግጠው ታሪኬ እሱ ነው።
ትረጋጋለህ።
በጣም የሚያስፈራ አሁንም ድረስ የመጀመሪያውን ግጭቴ ነው፣ ከባዱን ግጭቴ ነው።
ይደብራል በጣም። አዎ ያስጠላል ደግሞ አይረሳም።
ያ ነበረ። ወይኔ ወይኔ።
Okay።
እስቲ አንተ
እሺ የራስህ
አምጣ።
እሺ ቆይ እንትኑን ነው የማስገባው አንተና እሺ።
ምን ይላል? ኳታር ላይ አስቂኝ ገጠመኝ ይላል። እኔ በምሰራበት ሰዓት እኔም በጣም እንትን ብያለሁ። ፊሊፒኖች ነበሩ በብዛት የሚሰሩትና ከእነሱ ውጪ ሌላ ሰው ምንም እንትን እንዲል አይፈልጉም። ህብረት አላቸው። የሆኑ ህንዶች ነበሩ፣ አንድ ሁለት አረቦችም ነበሩ፣ እኔም ነበርኩኝ። ሁላችንም በጣም በቃ እንትን ይሉናል።
እና ኮምፒውተር ሲኖር ምን የተለየ ነገር ሲኖር ለራሳቸው ነው እንጂ የሚወስዱት፣ ለእኛ ሁሌ አሮጌ አሮጌ ነገር ነው የሚሰጠን። So አንዱ ፊሊፒን ትልቅ እንትን ነው፣ እንደ supervisor ነገር ነው። Vacation ሄደ ለ2 ወር። እኔ ደግሞ የገባሁበት ሰዓት ነው እና በሰዓቱ ትንሽ ስህተት ነው የሚፈልጉት ለመሳቅም ሪፖርት ለማድረግም። እና Window ኮምፒውተር ነበረ የምጠቀመው። ልክ እሱ ሲሄድ የእሱን ሰውዬው ዋናው ባለቤቱ የእሱን ኮምፒውተር ውሰድና ተጠቀም አለኝ። ፍጥነትም ስላለው ብዙም ስራ በአንዴ ስለምትሰራ አለኝ። Apple ነው። Apple ተጠቅሜ አላቅም፣ ስልክም ተጠቅሜ አላቅም፣ ኮምፒውተርም። እና power ኡ ጠፋብኝ። በዚህ ባየው በዚህ ባየው የለም power ኡ። ከዛ ግራ ገባኝ። ዞር ዞር ስል ሁለት ፊሊፒኖች ከአንዳንድ ለመሳቅ mood ለመያዝ እየተከታተሉኝ ነው አልኩኝና ትቼ ወጣው። ሽንት ቤት ሲሄድ አንዴ እነሱ ቁጭ ብለዋል። ልክ እነሱ ሲወጡ ጠበቅኩኝ። አሁንም ባገላብጬ ባየው የለም። መጨረሻ ላይ ትዝ ሲለኝ ምን አይነት ጅል ነኝ፣ YouTube ላይ አልገባም እንዲ አልኩኝ። YouTube ላይ ገባውና power ኡ የት ጋ ነው ስል ከጀርባ ነው ያለችው። እና ከጀርባ ሆና አታስታውቅም። የሆነች ትንሽ እንደ ጉድጓድ ነገር አለች። እሷን ጠቅስ አረጋት ክፍት አለ። እና አሁን ሳስበው በጣም በቃ ምን ከቴክኖሎጂ
ያለ ግንኙነት ለዚህ ነው Apple እስካሁን የምትፈራው።
Apple አሁን ብዙም እንትን አይለኝም፣ እኔ አይቀናኝም Apple። ከዛ በኋላ የሆነ አንድ iPad second hand ገዝቼ ነበር እንጂ እኔ Apple ምንም በቃ።
ከዛ ጊዜ ጀምሮ Apple ላይ ቂም ያስኪያዝ ዘጋ ዘጋ ዘጋ።
Apple አዎ እንዴ። እና በቃ አትገምተውም፣ ከጀርባ ይሆናል ብለህ አትገምተውም። እና ከጀርባ ምንም ምልክት የለውም። ዝም ብላ ጎድጎድ ያለች ነገር አለች። ምናልባት ካወቃት እሷ ነው ጠቅ የምታረጋት።
አናቃትም።
እንደዚህ ሚያስ
እኔ Apple የማውቀው Apple የማውቀው የምትገመጠው fruit ቷን ነው።
እንደዚህ አይነት አጋጣሚዎች አሉ እና ምቀኞች ተቀምጠው በዛ ላይ ልትዋረድ ነው። ገብቶሃል አይደል?
በጣም እነሱ
ሲሆን ሲሆን ጠቅ አድርገህ በኩራት ነው መክፈት ያለብህ። እንደዚህ አይነት አጋጣሚዎች አሉ። So ወደሚቀጥለው ጥያቄያችን ስንገባ
ጥያቄ። እኔ ጉድ ላቆመው የቱ ጋ ነው? ይሄ ነው የሚሆነው። አሁን ላይ ማስተካከል ቢቻል ለምን አሁን ላይ ማስተካከል ቢቻል ልክ ነኝ እኮ።
ነ ድጋሜ ነው። ልክ ነው?
አዎ።
እስቲ Okay እሺ አንብቢው።
ይሄኛው። እስቲ አሁን ላይ ማስተካከል ቢቻል የትኛውን ስህተት ታስተካክያለሽ?
ያለፈ የሰራሽው ስህተት።
ይገርማል። ኧረ አለ ስህተትማ ማለት ልጀምር።
ጀምሪ።
እሺ፣ ስህተት እንደ ስህተት ነው ብለህ ነው የምቆጥረው?
No፣ የምትቆጥሪያቸው ስህተቶች ወይ ደግሞ
ስህተት ነው ሳይሆን ባህሪ።
ባህሪ ወይ ጥፋት የሆነ ሰዓት ላይ ያጋጠመሽ።
ባህሪ በጣም እልህኛ፣ በጣም እልህኛ ነበርኩኝ።
ሂድ።
ዳሞ እኮ የልጁ እኮ እሺ።
ሂድ። Okay፣ የወደፊት እቅድን ከባዱ እንዳለ ነው የቀረ።
አይ ጥሩ ነው።
ያው ሁላችንም የወደፊት እቅድ አለ።
ይኖረናል። አዎ።
ሰው ማለም ሲያቆም ነው ሞተ የሚባለው አይደል? አ?
ትክክል።
ህይወት እስካለ ድረስ ታልሚያለሽ። ብዙ እቅድ አለኝ። ግን እኔ የሰፈር ሱስ አለብኝ፣ የሀገር ሱስ አለብኝ። እና ምንድን ነው በቃ የሆነ የምናስበው ሞልቶልኝ የማቅደው ሞልቶ በቃ ሀገር ገብቼ የምኖርበት ጊዜ ስለሚናፍቀኝ ብዙ ጊዜ በቃ የወደፊት እቅዴ ሀገር ገብቶ ፏ ያለ ጨርቆስ ላይ መኖርን ነው ማስበው።
ኑሮ።
ይበልጥ እናት ሀገር ላይ መኖር ነው የኔ እቅድ። አብዛኞቹ የኢትዮጵያውያን እቅድ እርግጠኛ ነኝ ከ99% እቅዳችን ተመሳሳይ ነው።
ሀገር ቤት አዎ።
አ? ስለዚህ የኔ እቅድ እንደናንተው ነው።
ነው።
Center ላይ ነው ያለው።
እሺ።
አውቀህ ነው እንዴ አንተ?
ኧረ አንተ ራስህ አውቀህ ነው በቃ።
ምን ደረሰኝ? Okay፣ ለማን ሰማያዊ ነው ወይስ ለማንም?
አሁን ናይ ስታዞረው።
Okay፣ ይሄ እሺ፣ ለማንም ተናግረህ የማታውቀው ሚስጥር ምን አለ? ለማንም ያልተናገርኩት ሚስጥር?
ይኖራል። እስቲ እንስማው ዛሬ።
Record አድርጉ፣ record አድርጉ።
አንተ በጣም ከባድ ጥያቄ ነው። እሺ?
እንዳቆርጥ እንደ ቲክቶክ record አድርጉ።
መጨረሻ
የወረወርኩት አንካሴ ተመልሶ ለራሴ ይላል አንተ።
ለዛ እኮ ነው።
እኔ ግን በቃ እሷን የሆነ አንዳቸው ከባዶቹ ይደርሷትና እ?
የክፋትን ጉድጓድ
ቀሪዎቹ እኮ በጣም አደገኛ ነበሩ።
ምንድን ነው?
አዎ፣ አይገርምም?
በጣም።
የልባችንን እናውቀው ነው።
አይ የክፋትን ጉድጓድ አጥልቃ አቆፍረው የሚገባበት አይታወቅም።
ምክንያቱም አዎ ይባላል።
ማን ጻፍ አለ?
ለሌላ ጊዜ ተስተካከል።
Okay፣ ለማንም ያልተናገርኩት ሚስጥር የምለው ነገር ለጊዜው ማስታውሰው ነገር ባይኖረኝም ብዙ ሰዎች አሁን ካሜራማን ጎበዝ ካሜራማን እንደሆንኩ ያስባሉ። ግን አብዛኞቹ ሰው አገር ቤት ተምሬ የመጣው ነው የሚመስላቸው። እኔ ግን በፊት በነበርኩት ስራዬ የጉልበት ስራ ነበር የምሰራው እና ከሱ ለማምለጥ ወደ ሹፍርና ለመግባት ፈልጌ ነበረ። ከዛ እሱም ሳይሳካ ሲቀር እንደገና ደግሞ ወደ ቪዲዮ ገባው። So ኑሮን ለማምለጥ ብዬ ነው እኔ ወደዚህ ስራ የገባሁት እና እዚህ ስመጣ በስልክ እንኳን እንዴት ፎቶ እንደሚነሳ አላቅም ነበር። So ብዙ ሰዎች አሁን ሀገር ቤት ወይ TV channel ምናምን የሰራው ነው የሚመስላቸው።
አዎ፣ እኔን ጨምሮ።
ማንም ሰው አያውቅም።
ሁላችን።
አዎ። ግን በቃ ያው ስመጣና ነገሩ ያልተበረዘ አይምሮ ዩኒቨርሲቲ ተማሪ ነበርኩኝ እና ለእኔ ጉልበት ስራ ለእኔ ይመጠነኛል ብዬ አላስብም። ወደሆነ ቦታ መሸጋገሪያ ነው እንጂ ብዬ ማስበው። እና ጥሩነቱ የገባሁበት company everyday ምናልባት አንድ ወር ውስጥ 25 ቀን ወተን ቀርጻ የምንቀርጽበት ጊዜ አለ። ያ በየቀኑ ያስተምራልና ወዲያው ቶሎ ጎበዝ እንደሆነ ደግሞ በደንብ እንድሰራ የረዳኝ እሱ ነው። So ብዙ ሰው ይህን ሚስጥር አያውቀውም።
አያውቀውም። አዎ፣ እውነት ነው። ሚስጥር ትክክለኛ።
እሳት እፍ ተብሎ የማይጠፋ እሳት የሆንክ ካሜራማን ነበር የምትመስለው።
አየህ፣ ለእኛም አወቅ ነው።
እኔ የመጀመሪያ ጊዜ ሳየው በነገራችን ላይ አበሻም አልመሰለኝም ነበር።
አይመስልም ነበር። አሁን እንኳን ጠቁሯል።
Dread ነበር በፌስቡክ እና የሌላ ሀገር ዜጋ ነው ከዛ ፌስቡክ ላይ add አድርጌው በአማርኛ ሲያወራ የኛው ጉድ
አዎ። ይመስለው። እሱን አይተክ ነው አንተ ከኋላ ያሳደግከው። አንተ ወጥተህ እንደ ስራ አድርገህ።
በስተመጨረሻም ስለ ፕሮግራማችን ያለሽ አስተያየት ምንድን ነው?
አስተያየት ስለ ፕሮግራማችሁ ጥሩ ነው። እንደ ጀማሪ ሳይሆን የተደራጃችሁ ያክል ነው የሚሰማው። ጥያቄያችሁም ጥሩ ነው። ምቾት ተሰምቶኛል እና ቆንጆ ነው። ይበረታታ፣ አስፈላጊም ነው ብዬ አምናለሁ። ምክንያቱም በጣም ብዙ ጥያቄዎችን መጠየቅ አለባችሁ፣ ማየት አለባችሁ። ያልተነሱ ለማነቃቃትም ይሆናል ብዬ አስባለሁ እና እኔ ተመችቶኛል በበኩሌ።
እሺ፣ በስተመጨረሻ ማመስገን የምትፈልጊያቸው ሰዎች ካሉ ማመስገን ትችያለሽ።
አዎ ይኖራሉ። ይኖራሉ፣ በጣም ይኖራሉ። ባለቤቴን አመሰግነዋለሁ ነጻነት ስለሚሰጠኝ።
እዚህ ደረጃ እንድትደርሺ የበኩላቸውን ያደረጉ አካላቶች ይኖራሉ። ማመስገን የምትፈልጊ እድሉን ተጠቀሚበት።
እሺ፣ አመሰግናለሁ። ፈጣሪን አመሰግናለሁ። በልጆች ስለባረከኝ፣ በስራዬ በጤና ስለቆዩ አመሰግነዋለሁ። በተረፈ ባለቤቴ፣ ጓደኛ ያንችውን አብረውኝ ያሉትን ሁሉ ላመሰግን እወዳለሁ በጣም።
በጣም ደስ የሚል ፕሮግራም ነበረ።
መስኪ፣ ውዱን ጊዜሽን ሰውተሽ አዲሶች ናቸው ብለሽ ሳትንቅ ስራዋን ትታ ጊዜዋን ሰውታ እዚህ ድረስ መጥተሽ ይህን ቃለ መጠየቅ ይህን ፖድካስት እንድንሰራ ስለረዳሽን እጅግ በጣም እናመሰግናለን። ለቀሪው ዘመንሽ ደግሞ የቢዝነስሽም ተስፋፍቶ እንዳልሽው ቅርንጫፍሽ በዝቶ በሁሉም ቦታ ተደራሽ እንድትሆኚ መልካም ምኞታችንን እንገልጻለን። እጅግ በጣም እናመሰግናለን።
እሺ፣ አመሰግናለሁ እኔም።
ተመልካቾቻችን እስከ ሳምንት ቸር እንሰንብት ትላለ።
እስክንገናኝ፣ በሌሎች እንግዶች
እስከምንገናኝ።
እንግዲህ